ለኛ መች ይመጣ ነበር አዛኝ መስሎኝ ሰው ብሎን ረሃብተኛ። ለኢትዮጵያ ይቅረብ ከድህነት መሰነባበቻ፣ እንዳንሆን ወገኔ ለውጥ በቁጥር ብቻ።
የስራ ፈጠራ ጥበብን በሀገራችን ማስፋፋት ነው ህልማቸው። በቀጣዮቹ 20 ዓመታት 1 ሚሊዮን ሚሊዮነሮችን ለማፍራት እንቅስቃሴያቸውን ጀምረዋል። ለዚህም ግብአት የሆናቸው ዘንድ መጽሐፍትን ጽፈዋል። 6 በሲዲ የሚሰራጩ ትምህርቶችንም አዘጋጅተዋል። ዶክተር ወረታው በዛብህ እንግዳችን ናቸው። የስራ ፈጠራ ጥበብ ምንድነው ስንል ባነሳነው ጥያቄ ቆይታችንን አንድ ብለን ጀመርን።
Entrepreneurship በሁለት ቃላት ሲገለጽ የማሰብ ነጻነት ነው entrepreneurship። በዚህ የማሰብ ነጻነት ተነሳሽነት ኖሮት አቅዶ የመፈጸም ችሎታዎችን አዳብሮ ማሰቡን ወደ ምርት፣ ማሰቡን ወደ አገልግሎት፣ ማሰቡን ወደ ስራ፣ ማሰቡን ወደ ሀብት የሚቀይርበት ጥበብ የስራ ፈጠራ ጥበብ ወይም entrepreneurship ይባላል።
እስኪ ወደ ኋላ ልመለስና እንግዲህ እርስዎ እንዴት ወደዚህ ሀሳብ ሊሳቡ ቻሉ?
እኔ ከውጭ በምጣኔ ሀብት ዓለም አቀፍ ግንኙነት የዶክትሬት ዲግሪን ይዤ ወደ ኢትዮጵያ የመጣሁት ታህሳስ 1986 ዓ.ም ነው። ወደ ሀገሬ የመጣሁት ለጥሩ ተቀጣሪነት ተዘጋጅቼ ነው። በዓለም አቀፍ የምጣኔ ሀብት ዓለም አቀፍ ግንኙነት ስለሆነ የዶክትሬት ዲግሪን የያዝኩት ይህንን በመላው ዓለም የምሰራባቸው ብዙ ቋንቋዎች አጥንቼ ነው የመጣሁት። እንግሊዝኛ፣ ፈረንሳይኛ፣ ራሽያኛ፣ Spanish። እኔ ለዓለም አቀፍ ዲፕሎማትነት ሀገሬን ወክዬ ለተለያዩ ነገሮች እበቃለሁ ብዬ ራሴን አሟልቼ ነው ወደ ኢትዮጵያ የመጣሁት። ስመጣ እንግዲህ በሽግግሩ ዘመን ነው የመጣሁት። ያኔ ስራ ቶሎ አላገኘሁም። ይሄ የስራ ፈጠራ ጥበብ ደግሞ ውስጤ የለም። እኔ የተዘጋጀሁት ለተቀጣሪነት ነው። እድሜ ልኬን የተማርኩት ለመቀጠር ነው፣ ሌሎችን ለማገልገል ነው። የመጣሁትም ለጥሩ ተቀጣሪነት ስለሆነ ባንኬ ውስጥ ጥሩ ገንዘብ ነበረኝ ወደ ሀገሬ ስመጣ። ግን ይሄ ጥበብ ስለሌለኝ፣ ይሄ የስራ ፈጠራ ጥበቡ ውስጤ ስለሌለ 86 ክረምት ቦታ ገዝቻለሁ አዲስ አበባ ውስጥ። 87 ሰኔ 26 ቤት ሰርቼ ገብቻለሁ። ለካ ያ ገንዘብ ይሄ ጥበብ ቢኖር በጣም ብዙ ነገር ነበር የሚሰራበት። ግን እኔ ብሩ ነበረኝ ለካ እውቀቱን ሰጠኝ እግዚአብሔር። ብሩን አካውንቴ ሂሳብ የባንክ ደብተሬ ውስጥ አስቀመጠልኝ። ጥበቧን ግን ጭረህ አውጣት ነበር ያለኝ። እሷን አላገኘሁም። በለመድኩት መንገድ ለመቀጠር ባንኬ ውስጥ የነበረውን ገንዘብ ብሎኬት ላይ አሰርኩት፣ ቤት ላይ አስቀመጥኩትና ስራ ፍለጋ የትምህርት ማስረጃዎችን ይዤ ስራ ፍለጋ ነበር ሮጥ የነበረውና ምንም አገልግሎት የማይጠይቅ እንደመጡ አዳዲስ ተቀጣሪዎች ተመራቂዎች የሚቀጠሩበት ቦታ ላይ በጽሁፍ ፈተና ተወዳድሬ አልፌ በ710 ብር ተቀጠርኩ። 3 ዓመት አገለገልኩ። ደሞዙ ልሰጠው የሚገባኝን አገልግሎት አልቀነሰብኝም። እኔ የመስራት ፍላጎት አለኝ፣ እግዚአብሔር ይመስገን። ከዚያ ወደ ዩኒቲ ዩኒቨርሲቲ ተወዳድሬ በመምህርነት ዶክተር ሆኜ የተቀጠርኩት እዚያ ነው። ከ3 ዓመት በኋላ 2200 ብር ደረሰልኝ ደሞዜ። አንድ ዓመት እንዳገለገልኩ ዲንም ሆንኩ፣ ምክትል ፕሬዚዳንትም ሆንኩ። ወደ 4200 ብር ደረሰልኝ ደሞዜ። በ1992 ነሐሴ ውስጥ ዩኒቲ ዩኒቨርሲቲ ይሰጥ ለነበረው የ entrepreneurship የስራ ፈጠራ ጥበብ የጋራ ኮርስ ጥሩ መምህሮች እንድንሆን 5 መምህራን በዩኒቲ ከፋይነት ኢንተርፕራይዝ ኢትዮጵያ የሚባል ተቋም ውስጥ ሄደን 15 ቀን የ entrepreneurship ስልጠና ወሰድን። እንግዲህ ያኔ ሶስተኛው ቀን ጀምሬ በራሴ ስቄያለሁ። ባባከንኩት ጊዜ፣ ያለ ህልም በኖርኩበት፣ ያለ ዓላማ በጭፍን በኖርኩበት ባባከንኩት እኔነቴ የተቆጨሁት 92 ነሐሴ ነውና ያንን ስልጠና ከወሰድኩ ወዲህ በራሴ ህይወት ውስጥ እኔ ነኝ አለቃው። እስካሁን ሌሎች አዘውበት ሊሆን ይችላል። ከዚህ በኋላ ወሮታው የሚያዝህ ወሮታው፣ ደሞዝ የሚከፍልህ ወሮታው፣ አንተን የሚያበለጽግህ ወሮታው። እስካሁን በምኞት በቅዠት ነበር መበልጸግ፣ በዲግሪው በለጽጋለሁ ብዬ ነበር ማስበው። አሁን ውስጥ ያለውን ጥበብህን አውጥተህ መበልጸግ ያንተ ኃላፊነት ነው። ለሀገርም የተሻለ ስራ መስራት ያንተ ግዴታ ነው ብዬ ልክ ልኩን ነግሬው ተመረቅኩኝ። ስልጠናውን ከወሰድኩ በኋላ 2 ወር ነው ምክትል ፕሬዚዳንትም ዲንም ሆኜ የቆየሁት። ከ2 ወር በኋላ መልቀቂያ አስገባው ለዶክተር ፍስሐ። እኔ ያገኘሁትን እውቀት ሳይይዙ ተማሪዎች መውጣት የለባቸውም የሚል እኔ ዶክትሬቴ ድረስ በጭፍን ስመረቅ፣ አሁንም ደግሞ የዩኒቲ ተማሪዎች ዲፕሎማ ዲግሪ ይዘው ሊወጡ ነው፣ ይቺንም ትንሿን ጥበብ ሳያውቃት እኔ ማስተማር ነው የምፈልገው ብዬ መኪናዬን አስረክቤ የነበሩትን ጥቅማ ጥቅሞች አስረክቤ መምህር ሆንኩኝ። እግዚአብሔር ይመስገን ያኔ የሰለጠኑ አሁን ሚሊዮነር የሆኑ ልጆች አሉ፣ በራሳቸው መንገድ እየሄዱ። ትክክል ነበረ ውሳኔ ማለት ነው። እና አንድ አመት እንዳስተማርኩ ይሄ ያሰለጠነኝ ተቋም ደግሞ በ6,000 ብር ቀጠረኝ፣ አሰልጣኝ አድርጎ። እዚያም ስገባ ተቀጣሪ ሆኜ እንደማልቀር አውቃለሁ። በቃ ወሮታው ያንተ አለቃ ከዚህ በኋላ አንተ ነህ ብዬ ነግሬዋለሁ። ተስማምተናል። ግን ደግሞ ስልጠና ልምድ መቅሰም አለብህ፣ ይህን ትምህርት ደግሞ ማዳበር አለብህ ብዬ ራሴን ማስገዛት ስለነበረብኝ ኢንተርፕራይዝ ኢትዮጵያ ደግሞ በ6,000 ብር ተቀጥሬ አንድ አመት አሰለጠንኩ። በነገራችን ላይ እኔ የሶስተኛ ዙር ሰልጣኝ ነኝ። ከአራተኛ ዙር ጀምሮ ግን አሰልጣኝ ነኝ። እዚያም ዩኒቲም ሆኜ አሰልጣኝ ነኝ። አራተኛ ዙር አሰልጥኛለሁ፣ ሶስተኛ ዙር እኔ ሰልጥኛለሁ። እና አንድ አመት ኢትዮጵያ ውስጥ ሁለቴ ኡጋንዳ ካምፓላ ሳሰለጥን ጎበዝ አሰልጣኝ እንደሆንኩ ውስጤን በደንብ አረጋገጥኩ። አሁን ለአንተ ብቻ መኖር ሳይሆን ለሌሎችም መኖር ስለምትችል ወደ ራስ ግባ የሚለው ነገር ሕሊናዬን በጣም እየገፋፋ የመጣ። አንድ አመት እንደቆየሁ 6,000 ብር ጋር ተሰነባበት። ከ95 ጀምሮ የወሮታው አለቃ ወሮታው ነው፣ የወሮታው ደሞዝ ከፋይ ወሮታው ነው። እግዚአብሔር ይመስገን አሁን በጂኒየስ ብቻ 230 ዙር ስልጠና ሰጥቻለሁ። አምስት መጽሐፎች ጽፌያለሁ። ስድስት ዲቪዲዎች አዘጋጅቻለሁ። የ2023 ህልሜ 1 ሚሊየን entrepreneur ኦችን ኢትዮጵያ ውስጥ ማፍራት ነው። 1 ሚሊየን ባለሀብት፣ ባለራዕይ የቢዝነስ ሰዎች።
ይሰማል ውስጤን ዝም ብሎ የጨለመው ሌሊት ሲነጋ፣ ያን ጊዜ የቱ ጋ ናት ብለው አጠያይቀው ይመጣሉ ኢትዮጵያ።
የስራ ፈጠራ ጥበብ ወይንም entrepreneur ጽንሰ ሀሳቡ በዓለም አቀፍ ደረጃ የታወቀው ከ220 ዓመታት በፊት ነው። ዶክተር ወረታው በፈጣን እድገታቸው የምንገረምባቸው ሀገሮች መነሻቸው ይኸው entrepreneur እንደሆነ ይናገራሉ። ከጥቂት ዓመታት ወዲህ እኛ ሀገር ውስጥ ጽንሰ ሀሳቡ እየታወቀ መጥቷል። ለዚህም የዶክተር ወረታው እጅ አለበት መጽሐፍቶችን በመጻፍ።
ይቺ የመጀመሪያዋ መጽሐፌ ለ33,000 ሰው ደርሳለች እስካሁን። ሁለተኛ ይሄ ለዩኒቨርሲቲዎች ማስተማሪያ ያዘጋጀሁት መጽሐፍ ነው። ለጊዜው 5,000 ነው የታተመው። 5,000 10 ሰው ያንበዋል ብንል 50,000 ነው። አሁን በቅርቡ ደግሞ ያዘጋጀሁት መበልጸግ ግዴታ ነው። በ entrepreneurship መበልጸግ ምርጫም መብትም ግዴታም ነው። ከዚህ በተጨማሪ entrepreneurship በኦሮምኛ፣ አሁን በቅርቡ ከማተሚያ ቤት የሚወጣ የትግርኛ መጽሐፍ አለ። በሌሎችም ቋንቋዎች ይወጣል። እነዚህ ብዙ ኮፒዎች አሉ። በተጨማሪ በንግድ ምክር ቤት አዳራሽ ከኢምፐርቴክ ኢትዮጵያ ቢዝነስ ሶሳይቲ፣ አፍሪካ ቤዛ ዩኒቨርሲቲ ኮሌጅ እና ጂኒየስ ማሰልጠኛ ሆነው እስካሁን ለ91 ምሽቶች በነፃ የስራ ፈጠራ ልምድን ትምህርትን በኢትዮጵያ ንግድ ምክር ቤት አዳራሽ 91 ምሽቶች አካሂደናል። እነዚህ 91 ምሽቶች ወደ አምስት መጽሐፎች ተቀይረዋል። የብልጽግና ቁልፍ ቁጥር 1፣ የብልጽግና ቁልፍ ቁጥር 2፣ የብልጽግና ቁልፍ ቁጥር 3፣ ቁጥር 4፣ ቁጥር 5ን እያዘጋጀ ነው። እኔን በአካል የማያገኙ ደግሞ በእነዚህ ስድስት ዲቪዲዎች በየቤታቸው ቤተሰቦቻቸውን እዚያ ያሰለጥናሉ። ስጀምር እኔ ብቻ የተገኘሁበት ቦታ ነበር ስልጠና የሚሰጠው። አሁን ሌሎች አሰልጣኞችም አሉ በብዛት፣ የኔን ድርሻ ነው የተናገርኩት እንጂ ሌሎች አሰልጣኞች አሉ። በመንግስት የሚሰጡ በርካታ ስልጠናዎች አሉ። 1 ሚሊዮን የኔ ድርሻ ብቻ ነች፣ የሌላውን ድርሻ ሳይጨምር በመጽሐፎቼ፣ በሲዲዎቼ፣ በቀጥታ ስልጠናዎቼ። ከዚህ በተጨማሪ እንደናንተ ባለ ቴሌቪዥን፣ ሬዲዮ፣ ጋዜጣ በምንሰጣቸው የልምድ ልውውጥ ፕሮግራሞች በ2023 እኔ 1 ሚሊዮን ባለራዕይ entrepreneur ኦች ይኖሩኛል።
የንባብ ባህል በሀገራችን አላደገም። በአብዛኛው ሰው አያነብም። ሁለተኛ ነገር ደግሞ ቢያነብም ወደ ተግባር በመቀየር ሂደት ውስጥ ስልቹ ሰው አለ። እንደዚህ አይነቱን ስልቹ ሰው አሁን እንዴት ነው ወደ ስራ ፈጣሪ ማምጣት የሚቻለው?
ጥሩ ጥያቄ ነው ያነሳሽው። በዚህ በ entrepreneurship ስልጠና ሶስት የሚያስፈልጉ ቀለበቶች አሉ። የመጀመሪያው ቀለበት ውስጥ እውቀት አለ። ሁለተኛው ቀለበት ውስጥ ሙያ አለ። ሶስተኛው ቀለበት እኛ የምንሰጠው ስልጠና አለ። የስራ ፈጠራ ጥበብ፣ የራስ ማንነት መገለጫ የሆነ ባህሪ አለ፣ ስነ ምግባር አለ፣ ትጋት አለ፣ ቁርጠኝነት አለ፣ መልካም አስተሳሰብ አለ፣ ተነሳሽነት አለ፣ የማደግ እልህ አለ። ከራስ ያለፈ ለቤተሰብ፣ ለሀገር፣ ለአካባቢ የመስራት ተቆርቋሪነት መንፈስ አለ። ለሱም የሆነው በቂ ነገር እኔ ውስጥ አለ የሚለው የይቻላል አስተሳሰብ አለ። ሶስተኛው ቀለበት ውስጥ እሱ አለ። አሁን ዛሬ በኢትዮጵያ ትምህርት ገበታ ላይ ያለ 20 ሚሊዮን የተማሪ ሰራዊት አለ አይደል? 20 ሚሊዮን በ percent ኡ ሰጂው ማያነበው በጣም ትንሽ ነው እንበል። ከነኚህ 20 ሚሊዮኖች 1 ሚሊዮን አንባቢ መፍጠር ያቅተናል? በዚህ በ20 ዓመት ጉዞ አሁን ካለው ከሚያነበው ህብረተሰብ አይደል ትምህርት ገበታ ላይ ካለው ብቻ እንኳ 1 ሚሊዮን አንባቢ፣ 1 ሚሊዮን አርበኛ እኮ ነው የሚያስፈልጋት ኢትዮጵያ። በቃ ራሷን ለመቀየር በቃ የታደለች የበለጸገች ሀገር ለመሆን የሚያስፈልጋት ከ1 ሚሊዮን ያነሰ ህዝብ ነው። እኒህ እልህኞች በየመንደሩ ሲዘሩ መንደሩ ነው እልህኛ የሚሆነው። አሁን የምታየው የደንበል ህንፃ ከተሰራ ወዲህ በርካታ ደንበሎች ተሰርተዋል። አዲስ አበባ በየክልሉ ከተሞች ማየት መንፈሳዊ ቅናት ይፈጥራል። ጥበብ ከአንዱ አንዱ ይወራረሳል። እንደ ጥበብ ወደ ሰው በብዛት የሚሰራጭ ትልቅ ሀብት የለም በዓለም ላይ። እንደ መንፈሳዊ እልህ ሰው ከሰው የሚኮርጀው መልካም ነገር የለም እና እነኚህ 1 ሚሊዮን entrepreneur ኦች በየመንደራቸው ሲፈጠሩ አካባቢያቸው ነው የሚቀየረው፣ ህብረተሰቡ ነው የሚቀየረው፣ አገር ነው የሚቀየረው። እነ አትሌት ዶክተር ኃይሌ ገብረስላሴ እና አትሌት ቀነኒሳ አሸንፈው ሲመጡ መስቀል አደባባይ በሯጮች ይሞላል። ሪከርዳቸው ነው የሚያስበው። የተሸለሙትን ሽልማት፣ ያውለበለቧትን ሰንደቅ ዓላማ፣ የተሰማቸውን ደስታ፣ በደስታ ያፈሰሱትን እንባ ነው የሚያየው። ልክ እንደዚህ የኢኮኖሚ አርበኞች በየቀኑ ሀገራቸውን ስም የሚቀይሩ የአርበኞች ብዛት እየጨመረ ሲሄድ ተዋናዩ በጣም እየጨመረ ነው የሚሄደው። ልምድ እየቀሰመ ተነሳሹ ሰው ይቀየራል።
ዶክተር ወረታው ይህን ያስተማሩኝ አሁን በነፃ ነው። እኔ ካለኝ የወር ገቢ አንጻር በነፃ ነው ያስተማሩኝ። Entrepreneurship ማለት መለወጥ ማለት ማንበብ አነበብሽም መለወጥ ነው። ወዲያውኑ መለወጥ ነው። ባስተሳሰብሽ ከሀብቱ ባደርሽም ባስተሳሰብ ተቀየረ ሰው ደግሞ ወደ ባለጸጋ ጎራ መቀላቀል ይመጣል እና entrepreneurship ለውጥ ነው። በቃ ባጭሩ የአስተሳሰብ ለውጥ ነው። ስለዚህ ዶክተር ወረታው ማለት የዚህ ባህር ዛፍ ባለውለታ ናቸው። የለውጥ ባለውለታ ናቸው። ብዙ ሰዎችንም በቃ እንዲነሳሱ አድርጊያለሁ። ብዙ ሰዎች በተለይም ታራሚዎች በቃ ወጣት ታራሚዎች አሉ። ትምህርት ላይ አቋርጠው የገቡ፣ በስራ ዓለም ያሉ የገቡ አሉ። እነሱን እያዞርኩ እሰጣቸዋለሁ፣ ያነባሉ። የሚሰጡኝ አስተያየት እኔን ያረካኛል። በቃ።
ዶክተር ወረታው በማሰልጠኛ ተቋማቸው ከሚያሰለጥኗቸው ሰልጣኞች በተጨማሪ በሚኖሩበት አካባቢ በስራ የለንም ሰበብ ወላጆቻቸውንም ሆነ የአካባቢውን ነዋሪ የሚረብሹ ወጣቶችን ሕይወት ቀይረዋል። ከምስክሮቻቸው መካከል ደግሞ ወጣት አንተነህ ወንድሙ አንዱ ነው።
መጀመሪያ ላይ ያው ዝም ብለን ነበር እንደ ሰፈር ልጆች ሰፈር ውስጥ የምንውል የነበረው። ዝም ብለን አላፊ አግዳሚን እንትን ስንል፣ ስንናገር፣ ስናንጓጥጥ ነበር የነበረው እና በሆነ አጋጣሚ እዚህ ሰፈር ውስጥ ዶክተር ወረታው አካባቢ አለመግባባቶች ነበሩ። ከአንዳንድ ከእድሜ ልዩነት ካላቸው ከአባቶቻችን ጋር ምናምን እንትን አንልም ነበር እና ለምንድን ነው እንደዚህ አይነት ነገር የሚፈጠረው የሚል ነገር ተነስቶ ሰፈር ውስጥ የሰፈር ኮሚቴ በዶክተር ወረታው አማካኝነት ይህን ኮርስ ይሰጡ ስለነበር እንዲመከሩ በሚል የሰፈር ልጆችን ሰብስበውን ጠቅላላ ተሰብስበን እድር ግቢ ውስጥ እንትኑ ተሰጠን ስልጠና። ለ2 ወር ተከታታይ ስልጠናውን ወሰድን። ከዛ automatically በቃ ወደ እንትን የገባ ነው። ኮርሱን ከወሰድን ወዲህ ባነን በቃ ምንድን ነው እየሰራን ያለ ነው፣ ምን እንዲህ ወዴት ነው እየሄድን ያለ ነው የሚል ነገር እንትን ብለን እንትን ማለት እንዳለብን ነው የተሰማን።
አቅም በፈቀደ በቃ entrepreneurship ስትማሪ ከአምስት መነሳት እንዳለብሽ ነው። አምስትን 10፣ 10ን 15 እንዴት ማድረግ እንዳለብሽ አቅም ይፈጥራል። እና ይህንን ኮርስ በተገቢ ሁኔታ ወሰድን። አሁን ላለንበት ደረጃ ደርሰናል።
ማለት ስልጠናውን ከወሰድክ በኋላ በምን ስራ ነው የተሰማራኸው?
በቀጥታ ምንድነው ስልጠናውን እንደወሰድን ያው ጆተኒ የሚባል ነገር የገዛሁት። ጆተኒ ገዝቼ እያጫወትኩ ምን እያልኩ።
መጀመሪያ ብሩን ከየት አገኘ?
እህቴ ነች የረዳችኝ። እህቴ 800 ብር ተበደርኩኝ ከእህቴ፣ ወደ 800 ብር አካባቢ ነበር። በዛ 800 ብር ነው ጆተኒ ገዝቼ ወደ ስራ ገባው። ስራ ሰርቼ ለእህቴ ብሩን መለስኩ። ከዛ ስል ምን ስል መንጃ ፈቃዴን ሳወጣ ምን ስል ቤት ውስጥ የቆመች አነስተኛ ላንድ ሮቨር ነበረች። በጣም አነስተኛ ላንድ ሮቨር ነበረች እና የነዳጅ ሁኔታው ምኑም እንትን ስለነበረ በዚች ላንድ ሮቨር ለምንድን ነው ስራ የማልሰራው ብዬ የተማሪ service መስራት እንደምችል እንትን አልኩኝ፣ አጠናሁኝ። ተማሪዎች service መስጠት ጀመርኩ ስል ስሰራ ከዛ ኩንቪቮልስ ገዛው በአመቱ። ከዛ ከኩንቪቮልስ እየሰራው እቁብ እየጣልኩኝ ምን እያልኩኝ ይህን ኮስተር ገዛው። ከኮስተር ደረቅ ቆሻሻም ጎን ለጎን መስራት ጀመርኩኝ። በደረቅ ቆሻሻ ተደራጅቼ መስራት ጀመርኩ። እንደ አሁን ላለሁበት ደረጃ ነው የደረስኩት። አሁን ያለሁት እኔ እግዚአብሔር የተመሰገነ ይሁን ጥሩ ነገር ነው ያለኝ። እቺ የምታያት መኪና የኔ ነች። ሌላ ተጨማሪ መኪና ገልባጭ መኪና፣ አነስተኛ ዲያና ገልባጭ መኪና ያለችኝ። የወር ገቢም የተሻለ ነው። በወር ከ10,000 ብር በላይ ያለን ገቢ አለኝ። በስራ የሚተዳደሩ ሰራተኞች አሉኝ። ወደ አምስት ሰራተኞች አሉኝ። ቦታ አለኝ፣ ቤት አለኝ።
በሀገራችን የስራ ፈጠራ ጥበብን በማስረጽ ብዙ ሰዎችን ሚሊዮነር ለማድረግ ቆርጠው የተነሱት ዶክተር ወረታው ለሌሎች የሚመኙትን ባለጸጋነት እርስዎስ ጀምረውት ይሆን ብለን ጠየቅናቸው።
ይሄ ቆንጆ ቤት ነው። በብዙ ሁለት ባንኮች ጥሩ ጥሩ አክሲዮን አለኝ። ወጋገን ባንክ፣ ህብረት ባንክ ከግማሽ ግማሽ ሚሊዮን ብር በላይ ሁለቱም አክሲዮኖች ውስጥ አለኝ። ደብረ ዘይት፣ ቢሾፍቱ ሐይቅ፣ ሆራ ሐይቅ ላይ በ600 ካሬ ሜትር ላይ የሚሰራ ጥሩ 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 ህንጻ አለን። በጋራ የምንሰራው ቤት፣ አቃቂም በማህበር የምንሰራው ቤት አለ። በርካታ ድርጅቶች ውስጥ ድርሻ አለኝ። 2023 ላይ ደግሞ ቅድም እንዳልኩሽ 1 ሚሊየን entrepreneur ኦች እግዚአብሔር በኃይሉ ያስፈጥረኛል።
ተመልካቾቻችን፣ ከዶክተር ወረታው በዛብህ ጋር የጀመርነውን ወግ አልጨረስንም። ሳምንት ወደ ኋላ መለስ ብለን ውልደታቸውንና እድገታቸውን እንዳስሳለን። የሳምንት ሰው ይበለን።